አድማጮቻችን እንደምናመሻችሁ። ከዜናዎቹ ጋር ሀብታሙ ስዩም ነኝ። ዩናይትድ ስቴትስ አምነስቲ ኢንተርናሽናል የህወሓት ተዋጊዎች በነሐሴና መስከረም ወር ላይ በአማራ ክልል የፈጸሙትን ጾታዊ ጥቃቶችና ሌሎች የጭካኔ ድርጊቶችን ዘርዝሮ ያወጣው ሪፖርት እጅግ እንዳሳሰባት የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ዛሬ ባወጡት መግለጫ አስታውቀዋል። ቃል አቀባዩ አክለውም በጦርነቱ ውስጥ ተሳታፊ የሆኑ ሁሉም ወገኖች ሰብአዊ ጥሰት እንዲያወግዙና በንጹሐን ዜጎች ላይ የሚደርሱ ጥቃቶችንና እንግልቶችን እንዲያቆሙም ጠይቀዋል። ግጭቱን በዘላቂነት ለማስቆም በሚደረገው ጥረት ውስጥ ገለልተኛ ምርመራ ተደርጎ ለደረሱ ጥቃቶች ሙሉ ተጠያቂነት እንዲኖር ጠንካራ አቋማችን ነው ብለዋል። ፕራይስ በመግለጫቸው በሚፈጸሙ ጥቃቶች ዙሪያ በተከታታይ የሚወጡ ሪፖርቶች እየተካሄደ ያለው ወታደራዊ ጦርነት በአስቸኳይ መቆም እንዳለበት ያሳያል ያሉ ሲሆን፣ ዩናይትድ ስቴትስ ከሁሉም ወገኖች ጋር በመነጋገር ጥቃቶቹንና የጭካኔ ድርጊቶቹን ለማስቆም፣ ሕይወት አድን ሰብአዊ እርዳታ ያለምንም መሰናክል ለማዳረስ እና ለግጭቱ ሰላማዊ መፍትሄ ለማምጣት የምታደርገውን ጥረት እንደምትቀጥልም አስታውቀዋል። የተባበሩት መንግስታት ድርጅት በመካከለኛው አፍሪካ ሪፐብሊክ ውስጥ በሳምንቱ መጀመሪያ በቁጥጥር ስር የዋሉ አራት የሰላም አስከባሪ ኃይል አባላትን ለማስለቀቅ እየጣረ እንደሆነ አስታወቀም። አራቱ የፈረንሳይ ዜግነት ያላቸው ወታደሮች ሰኞ ዕለት ነበረ በዋና ከተማዋ ባንጁል በሚገኝ አውሮፕላን ማረፊያ ውስጥ በቁጥጥር ስር የዋሉት። ወታደሮቹ በወቅቱ በማዕከላዊ አፍሪካ የመንግስታቱ ድርጅት የሰላም ተልዕኮ ውስጥ ከፍተኛ አመራር የሆኑትን ጀኔራል ስቴፋኒ ማርቺኒዮርን አጅበው እንደነበረ ተነግረዋል። የሀገሪቱ ፕሬዚደንት ፋውስቲን አርቼንጋም በዚያ ቀን ነበረ ከቤልጅየም ወደ ሀገራቸው የሚመለሱት። ጀኔራሉ ከበረሩ በኋላ አጃቢዎቻቸው በቁጥጥር ስር ውለዋል። ይሄ ከሆነ ከግማሽ ሰዓታት በኋላ የፕሬዚደንቱ አውሮፕላን አርፏል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋኒ ዱጃሪች ኒውዮርክ ላይ ለዘጋቢዎች ሲናገሩ የሰላም አስከባሪው ተልዕኮ አራቱን ግለሰቦች ለማስለቀቅ ከሀገሪቱ መንግስት ጋር ግንኙነት ጀምረዋል ብለዋል። በቁጥጥር ስር የዋሉትን ወታደሮች በተመለከተ የሀገሪቱ ፖሊስ እስካሁን ድረስ የሰጠው ምክንያት የለም። ይሁን እንጂ ከወታደሮቹ መታወቂያና ታጥቀውት ከነበረ መሳሪያ ምስሎች ጋር የተሰራጩ የማህበራዊ መገናኛ መልእክቶች ፈረንሳይ ፕሬዚደንቱን ለመግደል ማሴሯን እያነሱ የሚወነጅሉ ናቸው። ከሩሲያ ጋር ግንኙነት እንዳለው የተነገረ የማዕከላዊ አፍሪካ ዌብሳይት ፈረንሳይ የሐሰተኛ መረጃ ዘመቻ ስትል ያወገዘቻቸውን ውንጀላዎችን ካተሙ አውታሮች መካከል አንዱ ነው ተብሏል። ደቡብ አፍሪካ እስላማዊ ታጣቂዎችን ለመዋጋት ወታደሮቿንና ጥይት የማይበሳቸው ተሽከርካሪዎቿን እንደ አዲስ ወደ ሰሜን ሞዛምቢክ ካቦ ደልጋዶ ቀጠና መላኳን ጀምራለች። ይህም ባለፈው ዓመት ሐምሌ ወር ላይ በደቡብ አፍሪካ ልማት ማህበረሰብ ሳዴቅ የተጀመረው ወታደራዊ ጣልቃ ገብነት አንድ አካል መሆኑ ተገልጿል። ከእስላማዊ መንግስት ጋር ግንኙነት ካላቸው ታጣቂዎች ጋር ለመዋጋት እስካሁን ከ3000 በላይ የሳዴቅ አባላትና የሩዋንዳ ተዋጊዎች ወደ ሞዛምቢክ የተላኩ ሲሆን ግጭቱ ከ3000 ሰዎች በላይ ሕይወትን ቀጥፏል። ከ800 ሺህ በላይ ሰዎች ደግሞ ከቤት ንብረታቸው ተፈናቅለዋል። ወታደሮቻቸውን ወደ ሞዛምቢክ ከላኩ የሳዴቅ አባላት ሀገራት መካከል ቦትስዋና፣ ሌሴቶ፣ አንጎላና ዛምቢያ ሲገኙበት ሩዋንዳ በሞዛምቢክ ፕሬዚደንት ፊሊፔ ኑሴ በተደረገላት ግብዣ ተጨማሪ ወታደሮቿን መላኳ ይታወሳል። የካናዳ ዋና ከተማን ለሳምንት ያሽመደመደውን መሳይ አድማ በዩናይትድ ስቴትስ ለማድረግ የጭነት መኪና ሾፌሮች ማቀዳቸው ተሰምተዋል። ሾፌሮቹ የኮሮና ቫይረስ የእግድ ደንቦችን በመቃወም መዳረሻውን በመዲናዋ ዋሽንግተን ዲሲ ያደረገ የ4000 ኪሎ ሜትሮች ጉዞ ለማድረግ ወስነዋል። ሮይተርስ ፒፕልስ ኮንቬይ የተሰኘውን አስተባባሪ ቡድን ጠቅሶ እንደዘገበው ሾፌሮቹ ኢኮኖሚውን ማነቃቃትና ሀገሪቱን ዳግም ክፍት የማድረግ ግብ አላቸው ብሏል። 11 ቀናትን የሚፈጀው የሾፌሮቹ የተቃውሞ ጉዞ ወደ ዋና ከተማዋ ዘልቆ ሳይገባ በአቅራቢያው ባለ የቀለበት መንገድ ላይ በአውሮፓውያኑ ታህሳስ 5 ለመገኘት እንዳለመ የአስተባባሪው ቡድን መግለጫ ያመላክታል። የዩናይትድ ስቴትስ መከላከያ መስሪያ ቤት 400 የብሔራዊ ዘብ አባላትን መድቧል። ከዚህ በተጨማሪ 50 የጦር መኪኖች በጎዳናዎች ላይ ዝግጁ ሆነው እንዲቆሙ ፍቃድ ሰጥቷል። ብሪያንስ ብራይት የተባሉ ሾፌርና አስተባባሪዎቹ መኪኖቹ የትም ይቁሙ የት ጥያቄዎቻችን ካልተመለሱ የትም አንሄድም ብለዋል። ከጥያቄዎቻቸው መካከል የኮቪድ ክትባትና የፊት ጭንብል አስገዳጅነት እንዲቀር የሚጠይቀው ይገኝበታል። ሩሲያ በዩክሬን ላይ ለወሰደችው እርምጃ አጸፋ የሚሆን ማዕቀብ ጃፓንና አውስትራሊያ እንደጣሉ ታውቋል። ሁለቱ ሀገራት ቀደም ብለው ውሳኔዎቻቸውን ያስተላለፉትን ዩናይትድ ስቴትስ፣ የአውሮፓ ህብረት፣ ካናዳና ጀርመንን ተቀላቅለዋል። አውስትራሊያ ምንጊዜም በጉልበታቸው ከሚመኩት በተቃራኒ እንደምትቆም የተናገሩት የአገሪቱ ጠቅላይ ሚኒስትር ስኮት ሞሪሰን ከሁሉም አጋሮቻችን ጋር በመሆን ሩሲያን እንጋፈጣለን ብለዋል። ተከታታይ ማዕቀቦች እንደሚጠበቁና ይህም የሂደቱ ጅማሬ መሆኑንም አክለዋል። የአውስትራሊያ ማዕቀብ በሩሲያ የጸጥታ ምክር ቤት አባላት ላይ ያነጣጠረ ሲሆን ጃፓን በበኩሏ የተመረጡ የሩሲያ ዜጎች ሀብት እንዳይንቀሳቀስና የሩሲያ ቦንድ ሽያጭ በግዛቷ እንዳይካሄድ ወስናለች።
የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ የሩሲያው ፕሬዚደንት ቭላዲሚር ፑቲንን ተጨማሪ ቅጣት ለማስቆም ከዚህም ከረር ያለ ማዕቀብ በአስቸኳይ እንዲጣል አሳስበዋል። በትናንትናው ዕለት ለተወሰዱ እርምጃዎች ምስጋናቸውን ያቀረቡት የሀገሪቱ ጠቅላይ ሚኒስትር አሁን ላይ ፑቲንን ለማስቆም ጫናው መጠናከር አለበት፣ ዛሬውኑ ኢኮኖሚውና አጋሮቹ በብርቱ ሊመቱ ይገባል ብለዋል። በዓለም ላይ ለስራ ከዋለው የፕላስቲክ መጠን ከ10% ያነሰው ብቻ ለመልሶ ጥቅም እንደዋለ የምጣኔ ሀብት ትብብርና ልማት ተቋም የተሰኘው ድርጅት አዲስ ሪፖርት ይፋ አድርገዋል። ቅንጅትና ዓለም አቀፍ መፍትሄ በተሰኘው ርዕስ ይፋ የተደረገው ሪፖርት ዓለም አቀፍ የፕላስቲክ አጠቃቀም ስምምነት እንዲኖር ለመጠየቅ በተጠራ ስብሰባ ዋዜማ የወጣ ነው። ሪፖርቱ በ2019 የአውሮፓውያኑ ዘመን ብቻ 460 ሚሊዮን ሜትሪክ ቶን ፕላስቲክ ለጥቅም ውሏል። ይሄ ቁጥር ከ2000 ዓ.ም ወዲህ በእጥፍ መጨመሩንም አመላካች አድርጓል። ሪፖርቱ 9% ብቻ የፕላስቲክ ተረፈ ምርት መልሶ ለስራ እንደሚውል፣ 19% የእሳት ራት እንደሚሆን፣ 50% ደግሞ በቀጥታ ወደ ቆሻሻ መጣያ ስፍራዎች እንደሚጋዝ አስረድተዋል። ከዚህ በተጨማሪ በ2020 የአውሮፓውያኑ ዘመን ከቀዳሚው ዓመት ጋር ሲነጻጸር ኮቪድ-19 በመላ ዓለም ሰዎች ፕላስቲክ መጠቀማቸውን በ2.2% እንዲቀንሱ እንዳስገደዳቸው ተጠቁመዋል። የዓለም ሙቀት መጠን መጨመርና የአየር ብክለት ችግሮች በተንሰራፉበት በአሁኑ ሰዓት ሀገራት ለተግዳሮቶች በመቀናጀትና ዓለም አቀፍ ብልሃቶችን በማግኘት ምላሽ ሊሰጡ እንደሚገቡ ድርጅቱ አሳስበዋል። በስተመጨረሻም ከኮቪድ-19 ጋር በተያያዘ ዜና በተባበሩት መንግስታት ድርጅት ሰሜን ኮሪያን በተመለከተ ቁልፍ የሆኑ የሰብአዊ መብት ባለሙያዎች ዓለም አቀፉ ማህበረሰብ ወደ ሀገሪቱ 60 ሚሊዮን ያክል ክትባቶች እንዲልክ ጠይቀዋል። ሰሜን ኮሪያ የተስፋፋ የኮቪድ-19 ክትባት ዘመቻን ካልጀመሩ ሁለት የዓለም ሀገራት መካከል አንዷ ናት። ሰሜን ኮሪያ ኮቫክስ የተሰኘውን ዓለም አቀፍ የክትባት ስርጭት መርሃ ግብርን ጨምሮ ከተለያዩ ዓለም አቀፍ ተቋማት በኩል የክትባት ልግስና ጥያቄ ቢቀርብላትም ሳትቀበለው ቀርታለች። ሰሜን ኮሪያ ከክትባቱ መካከል ግማሹን ከተቀበለች በኋላ ሌላኛውን ገሚስ ክትባት ለማግኘት የጫና ሰለባ እሆናለሁ የሚል ስጋት እንዳለባት ከአገሪቱ ባለስልጣናት መስማታቸውን ቶማስ ኦጄ ኩዊንታና የተባሉ የተባበሩት መንግስታት ልዩ የሰብአዊ መብት ጉዳዮች ሹም ተናግረዋል። በደቡብ ኮሪያ ሴኡል በነበረ የፕሬስ ማስገንዘቢያ ላይ በተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት የክትባት ገበያ መዝገብ መሰረት በአሁኑ ጊዜ ኮቫክስ ለሰሜን ኮሪያ የመደበው ክትባት መጠን 1.29 ሚሊዮን ብቻ ነው። መርሃ ግብሩ አስቀድሞ 8.1 ሚሊዮን ገደማ ክትባት ለሰሜን ኮሪያ ቢመድብም ከሀገሪቱ መልስ በማጣቱ ቁጥሩን ቀንሰዋል። አድማጮች፣ ለዜናው የተያዘው ሰዓት በዚህ አበቃ። ከቀሪ የረቡዕ ምሽት ዝግጅቶች ጋር አብራችሁ ቆዩ።